ጤና ይስጥልኝ፣ እንዴት ውላችኋል ተመልካቾች። ከዜና ኢትዮጵያ ወደ ሰዓቱ የስፖርት ዘገባዎች እናልፋለን። ሲንቄ ባንክ የስፖርት ዘገባችን የክብር አጋርም ስለሆነ ከልብ ነው የምናመሰግነው። የ2025 ዳይመንድ ሊግ 10ኛ መዳረሻ ከተማ በሆነው በሞናኮ የፊታችን አርብ ይካሄዳል። በ5000 ሜትር ወንዶችም ቢኒያም መሀሪን ጨምሮ ዮሚፍ ቀጀልቻ፣ ጎስ ገብሬ፣ ጥላሁን ኃይሌና መዝገቡ ስሜ ኢትዮጵያን ወክለው የሚሳተፉ አትሌቶች መሆናቸው ተገልጿል። በ3000 ሜትር መሰናክልም ጌትነት ዋለና ሳሙኤል ፍሬው እንደሚካፈሉ ነው የተገለጸው። እንደ ዋንዳ ዳይመንድ ሊግ ዘገባ ከሆነ ምርኩዝ ዝላይን ጨምሮ በ100፣ 400፣ 800 ሜትር እና 1000 ማይል እንዲሁም በ3000 ሜትር መሰናክልን ጨምሮ በሌሎች መስኮች ውድድሮች ይከናወናሉ ተብሏል። ሞንዶ ዱፕሊያንት፣ ጁሊያን አልፍሬድ እና ሌቲስ ቴቤጎ በሞናኮ ዳይመንድ ሊግ ለአሸናፊነት ግምት የተሰጣቸው አትሌቶች ናቸው። የጋምቤላ ከተማ የቅርጫት ኳስ ቡድን የ2017 ዓ.ም የኢትዮጵያ ቅርጫት ኳስ ፕሪሚየር ሊግ ሻምፒዮን ሆነ። የቅርጫት ኳስ ቡድኑ ሻምፒዮን የሆነው ሸገር ሲቲን 55-48 በሆነ ውጤት በማሸነፍ ነው። የልዑካን ቡድኑም ዛሬ ረፋድ ጋምቤላ አየር ማረፊያ ሲደርስ የክልሉ ምክትል ርዕሰ መስተዳደርና የጋምቤላ ከተማ መሰረተ ልማት ቢሮ ኃላፊ ዶክተር ጋትሉዋክ ሩዋንን ጨምሮ የጋምቤላ ከተማ አስተዳደር ከንቲባ ዶክተር ሳይመን ሙን እንዲሁም የክልሉ የከተማ አስተዳደር ከፍተኛ አመራሮችና የከተማዋ ነዋሪዎች በተገኙበት ደማቅ አቀባበል ተደርጎለታል። በአቀባበል ስነ ስርዓቱ ላይ ምክትል ርዕሰ መስተዳደሩ ዶክተር ጋትሉዋክ ሩዋን ለልዑካን ቡድኑ ባስተላለፉት መልእክት ያስመዘገባችሁት ድል በስፖርቱ ብቻ ሳይሆን በሌሎች ዘርፎችም የተሻለ ውጤት ማስመዝገብ እንደምትችሉ ማሳያ ነው ሲሉ ሀሳባቸውን ሰጥተዋል። የክልሉ መንግስትም ለስፖርቱ መጠናከር የሚጠበቅበትን ኃላፊነት እንደሚወጣም ጭምር ነው ምክትል ርዕሰ መስተዳደሩ የተናገሩት። እንቀጥላለን። ወደፊት የኢትዮጵያን ስፖርት ከፍ ወዳለ ደረጃ ያሻግራል ተብሎ የሚጠበቀው የደራርቱ ቱሉ ስፖርት ማሰልጠኛና ምርምር ማዕከል በምስራቅ አፍሪካ ግዙፉ መሆኑ ተነገረ። ነጻነት ጫን ያለው የተቋሙን ገጽታ በተከታዩ ዘገባ ያስቃኘናል።
ኢትዮጵያ በዓለም አቀፍ ደረጃ ስኬታማ የሆነችበት የአትሌቲክስ ስፖርትን ጨምሮ በእግር ኳስና የሀገሪቱ ሌሎች ስፖርቶች በአሁኑ ሰዓት ከፍተኛ ስብራት ላይ መሆናቸውን ጥናቶች ያመላክታሉ። እንደ መፍትሄ ከተጠቀሱት ነገሮች መካከል ደግሞ አካዳሚዎችንና የስፖርት ማሰልጠኛዎችን በማብዛት ታዳጊዎች ላይ ከስር መሰረት መስራት አንዱ ነው። በኢትዮጵያም ብሎም በአፍሪካ የነገ ተስፋ የሆነው የደራርቱ ቱሉ ስፖርት ማሰልጠኛና ምርምር ኢንስቲትዩትም ይህንን ችግር ይቀርፋል ተብሎ ታምኖበታል። ለመሆኑ ይህ የደራርቱ ቱሉ ስፖርት ማሰልጠኛና ምርምር ኢንስቲትዩት አሁናዊ ቁመናው ምን ይመስላል? በውስጡስ ምን አካቷል? ኑ አብረን እንመልከት። በነገራችን ላይ ይህ የደራርቱ ቱሉ ስፖርት ማሰልጠኛና ምርምር ኢንስቲትዩት ግንባታውን 2008 ጀምሮ በተለያዩ ምክንያቶች ከተጓተተ በኋላ አምና 2016 ሐምሌ 11 ላይ ምርቃቱን ያደረገው። ከዛ ጊዜ በኋላ በክልሉ ፕሬዝዳንት አቶ ሽመልስ አብዲሳ ከተመረቀ በኋላ ወራቶችን ጠብቆ 2017 ህዳር ወር ላይ ነበር በሁለት የስፖርት አይነቶች በአትሌቲክስና በእግር ኳስ ስራውን የጀመረው። በዚህም በአትሌቲክስ 80 አትሌቶችን ወይም ሰልጣኞችን በሁለቱም ጾታ፣ በእግር ኳሱ 50 ሰልጣኞችን በመያዝ ነበር ስራውን መጀመር የቻለው። 1.5 ቢሊዮን የኢትዮጵያ ብር ወጪ የተደረገበት ይህ የደራርቱ ቱሉ ስፖርት ማሰልጠኛና ምርምር ኢንስቲትዩት በውስጡ በርካታ የስፖርት ማዘውተሪያ ስፍራዎች ወይም ማሰልጠኛ ሜዳዎች አሉት። ከነኚህ መካከል ከመግቢያው ትንሽ ከፍ ብሎ አሁን የምንገኝበት ይህ የእግር ኳስ ሜዳ ይጠቀሳል። ይህ ሁለቱ የእግር ኳስ ሜዳ በተለይ በአሰልጣኞቻቸው የሚሰጣቸውን በንድፈ ሀሳብ የሚያገኙትን ጉዳዮችን ልምምድ የሚያደርጉበት ሁለቱ ሜዳዎች ናቸው። ከዚህም አለፍ ብሎ ከፊታችን እንደምንመለከተው ደግሞ በመሙ ወይም በትራኩ የተከበበው በዋናነት የሚጠቀስ የማሰልጠኛው ትልቁ የመጫወቻ ሜዳ ነው። አሁን ትልቁ የማሰልጠኛው እግር ኳስ መጫወቻ ሜዳ ስፍራ ደርሰናል። ይህ ትልቁ መጫወቻ በተለይ ውድድሮች በሚኖሩበት ሰዓት የማዕከሉ ሰልጣኞች እርስ በርስ የሚወዳደሩበት፣ ጨዋታዎችን የሚያከናውኑበት መጫወቻ ሜዳ ነው። በዋናነት ኢትዮጵያን በዓለም አቀፍ ደረጃ ያስተዋወቀው ትልቁ የስፖርት መድረክ አትሌቲክስ በርካታ ደራርቱዎችን አበበዎችን፣ ኃይሌና ቀነኒሳዎችን እንዲሁም ሌሎችን እንዲያፈራ ታሳቢ ባደረገ መልኩ በዚሁ የደራርቱ ቱሉ ስፖርት አካዳሚ ውስጥ አንድ የመሮጫ መም ተነጥፎ እናገኛለን። ይህ የመሮጫ መም በዋናነት ግልጋሎቱ ለአካዳሚው ሰልጣኞች የሚውል ቢሆንም አሁናዊ የአትሌቲክሱን ችግር ከመቅረፍ አኳያ በዓለም አቀፍ ውድድሮች ላይ አትሌቶች እንዲዘጋጁም የሚጋብዝ ነው። ይሁንና አሁን እንደምንመለከተው ይህ የመሮጫ መም ከፍተኛ የሆነ ጉዳት እያስተናገደ ይገኛል። እንደ ኢትዮጵያ ስፖርት አካዳሚ ሁሉ የመጀመሪያው lane ወይም የመጀመሪያው መስመር እንደምንመለከተው እየተነቃቀለ ይገኛል። ምናልባት ይህም የሚመለከተው አካል ከወዲሁ ትኩረት እንዲሻ የሚያመላክት ጉዳይ ነው። በዚህ ግዙፍ የደራርቱ ቱሉ ስፖርት ማሰልጠኛና ምርምር ኢንስቲትዩት በርካታ የማሰልጠኛ ስፍራዎች አሉ። ከነኚህ መካከል አሁን የምንገኝበት የቅርጫት ኳስን ጨምሮ 6 የቮሊቦል፣ 4 የቅርጫት ኳስ፣ ከዛ ውጭ ደግሞ ከፊት ለፊታችን እንደምንመለከተው 2 የእጅ ኳስ ሜዳዎች አሉ። ከዛም አልፎ በቴኒስ ደረጃ 6 የቴኒስ ስፖርት መጫወቻ ሜዳዎችም ጭምር በዚህ ማዕከል ውስጥ ተገንብተው ይገኛሉ። ይሁንና እነኚህ ስድስቱም የቴኒስ መጫወቻ ሜዳዎች ሙሉ በሙሉ ያልተጠናቀቁ፣ አሁን ላይ የተለያዩ ተክሎች እየበቀሉበት የሚገኝ የስፖርት ሜዳ ሆኖ አግኝተነዋል። በዚህ አካዳሚ ወደ 4 የሚጠጉ የቦክስ ስፖርት ማሰልጠኛ ወይም ቀለበቶች አሉ። እንደምንመለከተው ፀሐይና ዝናብ ተፈራርቆ ጉዳት እንዳይደርስበት በሚል ንጣፉ እንዲነሳ ተደርጓል። ይሁንና አሁን በአሁኑ ሰዓት ላይ በኢትዮጵያ እየተነቃቃ የሚገኘውን የቦክስ ስፖርት በደንብ ለማጠናከርና ታዳጊዎች በቀጣይ ዓመታት ኢትዮጵያ ወክለው በትላልቅ ውድድሮች እንዲሳተፉ በሚያስችል መልኩ ሰልጣኞች አካዳሚውን ሲቀላቀሉ የሚጠቀሙበት የቦክስ ስፖርት ማሰልጠኛ ስፍራ ነው። ሱሉልታ በሚገኘው የደራርቱ ቱሉ ስፖርት ማሰልጠኛና ምርምር ኢንስቲትዩት እየተገነቡ ከሚገኙ የማዘውተሪያ ስፍራዎች መካከል ይሄኛው የምንመለከተው የውሃ መዋኛ ገንዳ አንዱ ነው። ከ6 ወራት በፊት እኛም በሰራነው ሽፋን ይህ የውሃ ዋና ግንባታ ከተጀመረ ቢቆይም ደረጃውን ጠብቆ እንዲጠናቀቅ በሚል እስካሁን ግንባታው እንደተጓተተ ቆይተዋል። አንድ ስፖርተኛ በሜዳ ላይና በንድፈ ሀሳብ ከሚያገኛቸው ትምህርቶች በተጨማሪ በአካል ብቁ መሆን ይጠበቅበታል። ለዚህም ደግሞ የጅም ስራዎች ያስፈልጉታል። የደራርቱ ቱሉ ስፖርት አካዳሚ ተማሪዎች ወይም ሰልጣኞች በአካል ብቁና ዝግጁ እንዲሆኑ ዘንድ ሙሉ መሳሪያዎችን ያካተተ ጂም የተገጠመለትም ጭምር ነው። 198 የማደሪያና የምርምር ክፍሎች ያሉት የደራርቱ ቱሉ ስፖርት ማሰልጠኛና ምርምር ኢንስቲትዩት ሙሉ በሙሉ ወደ ስራ ሲገባም በ16 የስፖርት አይነቶች ከ800 በላይ ሰልጣኞችና አሰልጣኞችን በመያዝ ስራውን ይጀምራል ተብሏል። በኢትዮጵያም ብሎም በምስራቅ አፍሪካ ግዙፍ ነው የተባለለት ይህ የማሰልጠኛ ማዕከል በቀጣይ ዓመታት የኢትዮጵያን ስፖርት ስብራትን ከማቃናት አልፎ ተተኪ ስፖርተኞችን በማፍራት ሚናው የጎላ ነው ተብሎም ይጠበቃል።
ለ12ኛ ጊዜ በሞሮኮ አዘጋጅነት እየተካሄደ በሚገኘው የሴቶች የአፍሪካ ዋንጫ የምድብ ማጣሪያ ጨዋታዎች ትናንትም ቀጥለው ሲደረጉ ደቡብ አፍሪካና ማሊ ተጋጣሚዎቻቸውን አሸንፈዋል። በምድብ 3 ሻምፒዮን ለአንድ ጊዜ የዋንጫ አሸናፊ መሆን የቻለችው ደቡብ አፍሪካ ጋናን 2-0 ረታለች። ላንዳ ማሆኔ በፍጹም ቅጣት ምት እንዲሁም ጄርሚ ሲፋንሰን በጨዋታ የደቡብ አፍሪካን የማሸነፊያ ግቦች አስቆጥረዋል። ሌላኛው ጨዋታ ማሊን ከታንዛኒያ አገናኝቶ በማሊ 1-0 አሸናፊነት ተጠናቋል። ለማሊ ብቸኛዋን የማሸነፊያ ግብም ሳራቶ ትራውሬ ናት ያስቆጠረችው። የምድቦቹ ሁለተኛ ጨዋታዎች ነገም ቀጥለው ይደረጋሉ። በዚህም በምድብ አንድ ምድቡን እየመራች የምትገኘው ሴኔጋል ዛምቢያን ስትገጥም፣ የሻምፒዮኑ አስተናጋጅ ሞሮኮ ደግሞ ከዲሞክራቲክ ሪፐብሊክ ኮንጎ ጋር ትፋለማለች። በሴቶች የአውሮፓ ዋንጫ የምድብ ጨዋታዎች መደረጋቸውን ሲቀጥሉ ስፔን ወደ ቀጣይ ዙር ማለፏን አረጋግጣለች። ትናንት በተካሄደው የምድብ ሁለት ሁለተኛ ጨዋታ በስታዲዮ ዋርካራፎ ፖርቹጋልን የገጠመችው ስፔን 5-0 በሆነ ሰፊ ውጤት ረታለች። ጎንዛሌዝ ሁለት ግቦችን ከመረብ ስታሳርፍ ሎፔዝ ፖታሌስ እና ማርካን ፕሪቶ ደግሞ ለስፔን ቀሪዎቹን የማሸነፊያ ግቦች አስቆጥረዋል። ሌላኛው ጨዋታ ቤልጅየምን ከጣሊያን አገናኝቶ 1-0 በሆነ ውጤት በማሸነፍ ወደ ቀጣይ ዙር ማለፏን ያረጋገጠችበት መርሃ ግብር ሆኗል። ክቡራን ተመልካቾች፣ ለዜና ኢትዮጵያ የተዘጋጁ ስፖርታዊ መረጃዎቻችን በዚሁ ተጠናቀቁ። ተመስገን አለባቸው ነበርኩ። በያላችሁበት ሰላም።